ሰላም ጤና ይስጥልኝ ውድ የአንድ አፍታ ሚዲያ ተከታታዮቻችን፣ ይህ የዕለተ ቅዳሜ የካቲት 26 ቀን 2014 ዓ.ም የዕለቱ ዜናችን ነው። ለዕለቱ የያዝንላችሁን ዝርዝር ዜናዎች ከማየታችን በፊት በቅድሚያ አበይት ዜናዎቹን ጠቆም እናደርጋችሁ። በትግራይ ከባድ ፈተና ተጋርጧል። የተፈጠረው ችግር ከህወሓት አቅም በላይ ሆኗል። ይህንኑ አደገኛ ሁኔታ በተመለከተ ዜናችን በዝርዝር የሚያደርሳችሁ መረጃ ለትሰሙታላችሁ። የኢትዮጵያ መንግስትና ምዕራባውያኑ በከፍተኛ ሁኔታ ሊፋጠጡበት የሚችሉበት ክስተት ተፈጥሯል። ከዚህ በኋላ ያለው ጉዳይ ቅጣትን መቀበል ወይንም ራስን አሳልፎ መስጠት ይሆናል ተብሏል። በዚህ ዙሪያም አዲሱን ፍጥጫ በተመለከተ ዜናችን በሰፊው የሚዳስሰው መረጃ አለ። ከዚህ በተጨማሪ ስለ እስክንድር ነጋ አዲሱ እስርም እንደዚሁ የምናደርሳችሁ መረጃ ይኖራል። ቆይታችሁ ከእኛ ጋር ይሁን እያለን አሁን በቀጥታ ወደ ዝርዝር ዜናዎቹ እንውሰዳችሁ። ከጦርነቱ ጋር በተያያዘ በትግራይ ክልል የባንክ አገልግሎት በመቋረጡ ምክንያት በተፈጠረ የጥሬ ገንዘብ እጥረት በትግራይ ከፍተኛ የብር የጥቁር ገበያ ግብይት የሰፋ መሆኑንም አዲስ ማለዳና ዶቼ ቬለ ዘገባዎች አመላክተዋል። እንደ ዶቼ ቬለ ዘገባ ከሆነ በአሁኑ ሰዓት በመላ ትግራይ ከፍተኛ የሆነ የ cash እጥረት በመፈጠሩ ብርን በኮንትሮባንድ ወደ ትግራይ የማስገባት እንቅስቃሴ ተስፋፍቷል ተብሏል። የሁለቱም መገናኛ ብዙሃን ዘገባዎች እንደሚያመላክቱት ከሆነ በዚሁ cash ወደ ትግራይ ለማስገባት እየተደረገ ባለው ጥረት አላማጣ ከተማ ዋነኛ ወደ ትግራይ ገንዘብ የማስገቢያ ማዕከል ሆናለች ይላል። DW በዘገባው እንዳመላከተው ከሆነ በአሁኑ ሰዓት በትግራይ የባንክ አገልግሎት በመቋረጡ ነዋሪዎቹ ጥሬ ገንዘብ ለማግኘት ውድ ንብረቶቻቸውን በርካሽ ለመሸጥ ተገደዋል ብሏል። ከክልሎቹ ውጭ በነጋዴዎቹ በኩል ገንዘብ ሲላክም ከ100 ብር 35 ብር ይቆረጣል ይላል። በመቀሌ ከተማ በተለምዶ ጥቁር በሚባለው የጎንዮሽ ገበያ አንድ የአሜሪካ ዶላር ከሀገሪቱ መደበኛ የባንክ ምንዛሬ በታች በሆነ ዋጋ ከ35 እስከ 40 ብር ይመነዘራል። በዚህም በአሁኑ ሰዓት በትግራይ በተፈጠረው ከፍተኛ የ cash እጥረት ቋሚ ንብረት እንደዚሁም ዶላር ሳይቀር በከፍተኛ ደረጃ ወርዷል ተብሏል። በአሁኑ ሰዓት በሰሜን ወሎ በኩልም ወደ ትግራይ ለመድረስ ብቸኛዋ የአማራ ክልል የትግራይ አዋሳኝ የሆነችው አላማጣ ከተማ በዚህ የጥሬ ገንዘብ አዘዋዋሪዎች የተመላች መሆኑ ታውቋል። አዲስ ማለዳ ጋዜጣ ከቦታው አጣርቶ ባሰራጨው ዘገባው እንዳመላከተው ከሆነ በመሃል ሀገር ያሉ የትግራይ ተወላጆች ማገዝና መርዳት የሚፈልጉት ለትግራይ ዘመዶቻቸው ገንዘብ የሚልኩት አላማጣ በስራ ላይ እስካሉ ባንኮች ድረስ ነው ይላል። በዚያው በአላማጣ ገንዘቡ በቁጥራቸው የሚላክላቸው ሰዎች ገንዘቡን በ cash ካወጡ በኋላ ከ35 እስከ 40% የሚደርሰውን መጠን ከገንዘቡ ላይ ቆርጠው ቀሪውንም ገንዘብ በ cash መልኩ ወደ ትግራይ ይልካሉ ይላል። በአሁኑ ሰዓት መቀመጫቸውን በወሎ አላማጣ ከተማ ያደረጉ በርካታ cash አዘዋዋሪ ሰዎች የተፈጠሩ መሆኑንም ታውቋል። በአሁኑ ሰዓት ለገንዘብ አዘዋዋሪዎች የሚከፈለው ገንዘብ ቀስ በቀስ እየጨመረ ሄዶ ከሚላከው ገንዘብ በላይ እየሆነ መሄዱንም ዘገባዎች ያመላክታሉ። DW በበኩሉ ቀደም ብሎ ህወሓት በትግራይ የሚሰሩ ባንኮች ተቀማጭ ገንዘብ ላላቸው የትግራይ ሰዎች በየጊዜው እየቀነሱ በወር ከ500 እስከ 1000 ብር እንዲሰጡ ትዕዛዝ አስተላልፎ ነበር። ሆኖም ትዕዛዙን ተከትሎ ባንኮቹ የቀራቸውን ጥቂት ገንዘብ አስቀማጮቹ ከፊሉም ገንዘብ የሚያወጣ ብቻ እንጂ cash በቁጠባ መልክ የሚያስቀምጥ በመጥፋቱ ባንኮቹ በአጭር ጊዜ ውስጥም ከስራ ውጭ መሆናቸው ታውቋል። የኢትዮጵያ መንግስት ከትግራይ ጠቅልሎ ከወጣበት ከሰኔ 21 ቀን 2013 ዓ.ም ጀምሮ የባንክ አገልግሎቶች የተቋረጠ መሆኑንም መረጃዎች ያመላክታሉ። በዚህም በክልሉ የ cash እጥረት መከሰቱን ተከትሎ ህወሓት በአማራና በአፋር ክልል ባንኮች ሲዘርፍ የኤቲኤም ማሽኖችን ሳይቀር እየሰባበረ cash ለማውጣት ጥረት ሲያደርግም ነበር። ተራ ተዋጊዎቹ በወረራ ይዘዋቸው የነበሩትን የአማራና የአፋር ከተማ ነዋሪዎችን በየመንገዱ እያስቆሙ ሳንቲም ሳይቀር ከኪሳቸው አስገድደው ሲወስዱም እንደነበር ነዋሪዎቹ መናገራቸው ይታወሳል። አሁን በትግራይ ትልቁ ችግር የተፈጠረው በመከራ cash ኡ ወደ ትግራይ ከገባ በኋላ እንደገና ለተለያዩ መሰረታዊ ሸቀጦች ግዢ ተመልሶ ከትግራይ የሚወጣ መሆኑ ነው። ምክንያቱም ደግሞ በትግራይ በ cash የሚገዛ በቂ የሆነ መሰረታዊ የፍጆታ አቅርቦት ባለመኖሩ ነው። በነገራችን ላይ በትግራይ የኢትዮጵያ ንግድ ባንክ ብቻ 2 ሚሊዮን ደንበኞችና ከ100 በላይ ቅርንጫፎች እንደነበሩት የDW ዘገባ አመላክቷል። ያም ሆኖ ህወሓት በከፍተኛ ባለስልጣናቱ እነጌታቸው ረዳ፣ ደብረ ጽዮን ገብረ ሚካኤል በኩል ዛሬም ድረስ ስለ ጦርነት እየፎከረ ነው የሚገኘው። ትግራይ ዳቦ እያለ ይገኛል።
በኢትዮጵያ ተፈጽመዋል የሚባሉ ጥሰቶችን ለሚመረምረው ዓለም አቀፍ ኮሚሽን ሶስት አባላት ተሾሙ። የተባበሩት መንግስታት ድርጅት ሰብአዊ መብቶች ከፍተኛ ኮሚሽን በትግራይ ክልል ጦርነት የተፈጸሙ የሰብአዊ መብት ጥሰቶችን በሚመለከት ምርመራ እንዲደረግ ባለፈው ታህሳስ 13 ቀን 2014 ዓ.ም በስዊዘርላንድ ጄኔቭ ከተማ ያስተላለፈው ውሳኔን ተከትሎ በውሳኔ መሰረት ተፈጸመ የተባለው ወንጀል ለመመርመር ኮሚሽኑ ሶስት አባላት ያሉትን ኮሚሽኖችን አቋቁሞ ወደ ኢትዮጵያ ለመላክ የተዘጋጀ ሲሆን፣ የኢትዮጵያ መንግስት በአንጻሩ የሰብአዊ መብት ከፍተኛ ኮሚሽኑን ውሳኔ እንደማይቀበል እንደዚሁም በስራም እንደማይተባበር ገልጾ እንደነበር የሚታወስ ነው። ከዚሁ ጋር በተያያዘም ኮሚሽኑ ሶስት አባላት ያሉት መርማሪ ቡድኑን አዋቅሮ ምርመራውን ለመጀመር እንቅስቃሴ ላይ ሲሆን፣ በዚህም ኮሚሽኑን በሊቀመንበርነት እንዲመሩ የተሾሙት በዓለም አቀፉ የወንጀል ፍርድ ቤት ወይንም ICC ከዚህ ቀደም በአቃቤ ሕግነት ያገለገሉት ጋምቢያዊቷ ፋቱዋ ቤንሱዳ አንዱ ናቸው። በተጨማሪም በመርማሪ ኮሚሽኑ ውስጥ በአባልነት የተሾሙት ሌሎቹ የሕግ ባለሙያዎችም ኬንያዊቷ ካሪ ቤቲ ሙሪንጊ እና አሜሪካዊ ስቴቨን ራትነር ሲሆኑ፣ የዚሁ መርማሪ ኮሚሽን አባላት በኢትዮጵያ መጥተው የማጣራት ስራን ይሰራሉ ተብሎ እንዳይታሰብ የሚያደርገው አንዱ ጉዳይ የኢትዮጵያ መንግስት ለዚህ መርማሪ ኮሚሽን መቋቋም ምክንያት የሆነውን የተባበሩት መንግስታት ድርጅት ሰብአዊ መብቶች ከፍተኛ ኮሚሽን አስቀድሞ የተቃወመና የውሳኔውም ተፈጻሚነት ፈጽሞ እንደማይተገበር የገለጸ በመሆኑ ነው። ሶስቱ የህግ ባለሙያዎችን በኮሚሽኑ እንዲያገለግሉ መሾማቸውን ከሰሞኑ ያስታወቁት የተመድ የሰብአዊ መብቶች ምክር ቤት ፕሬዝደንት አምባሳደር ፌዴሪኮ ቪሌጋስ ናቸው። የመንግስታቱ ድርጅት የሰብአዊ መብት ምክር ቤትም በኢትዮጵያ ተፈጽሟል የሚባሉ የሰብአዊ መብትና ሌሎች ጥሰቶች ለመመርመር ኮሚሽን ያቋቋመው ታህሳስ 8 ቀን 2014 በስዊዘርላንድ ጄኔቭ ባካሄደው ልዩ ስብሰባው ላይ እንደነበር የሚታወስ ነው። የሰብአዊ መብት ምክር ቤቱ ካሉት 47 አባል ሀገራት መካከል 18ቱ ኮሚሽን ያቋቋመውን የውሳኔ ሀሳብ በወቅቱ ተቃውመውት እንደነበረም ይታወሳል። በአሁኑ ሰዓት ጉዳዩን ከፊት ሆኖ እየመራ ያለው የባይደን አስተዳደር በዚህ ምርመራ ኤርትራም ጭምር ተባባሪ በመሆን ወደ ትግራይ ገብቶ ወንጀል በፈጸሙ የጦር ኃይል አባላቷ ዙሪያ ምርመራውን እንድትፈቅድ US Mission to International Organization in Geneva የተባለው አካል ባወጣው መግለጫው አስታውቋል። ከዚሁ ጋር በተያያዘ ጉዳዩ በሂደት ወደ ዓለም አቀፉ የወንጀል ፍርድ ቤት ወይንም ICC እንዲያመራ የማድረግ ፍላጎት ያለው መሆኑንም አሜሪካ መራሹ የምዕራቡ ዓለም በግልጽ አሳይቷል። ለዚህም ማሳያ ተደርጎ የሚወሰደው አሁን ምርመራ እንዲደረግ የተቋቋመው ኮሚሽን በሊቀመንበርነት እንዲመሩ የተሾሙት በዓለም አቀፉ የወንጀል ፍርድ ቤት ወይንም ICC ከዚህ ቀደም በአቃቤ ሕግነት ያገለገሉ ጋምቢያዊቷ ፋቲዋ ቤንሱዳን መሆናቸው ነው። ICC የግለሰብ የወንጀል ጠያቂነትን እንጂ ተቋማትን ወይንም ሀገርን በቀጥታ የማይመለከት በመሆኑ የኢትዮጵያ መንግስት ይህንን አካሄድ በጽኑ መቃወሙን የሚቀጥልበት መሆኑ ጥርጥር የለውም። በዚህም አስቀድሞ በኮሚሽኑ ውስጥ አልስማማም ብሎ አልተባበርም ያለው የኢትዮጵያ መንግስት በአሁኑ ሰዓትም መርማሪው አካል ወደ ኢትዮጵያ እንልካለን በማለትም ግለሰቦቹን ከሾሙት አካላት ጋር ፊት ለፊት የሚፋጠጥበትና የሚላተምበት ወሳኝ ጊዜው መጥቷል። መንግስት የተሾሙትን የኮሚሽኑ መርማሪ አባላት አንቀበልም ካለ ምን ሊከተል ይችላል የሚለውን በተመለከተ በሂደት የሚታይ ይሆናል። የአርቲስት ሃጫሉ ሁንዴሳን ግድያ ተከትሎ ከአንድ ዓመት በላይ በእስር ላይ የቆየውና በክስ መቋረጥ የተፈታው አቶ እስክንድር ነጋ በዛሬው ዕለት በፖሊስ ቁጥጥር ስር መዋሉ ተሰማ። የባልደራስ ለእውነተኛ ዴሞክራሲ ፓርቲ ባልደራስ ፕሬዝደንት የሆነው አቶ እስክንድር ነጋ በዛሬው ዕለት በቁጥጥር ስር መዋሉን ፓርቲው አስታውቋል። ክስተቱ የተፈጠረው ኢትዮጵያ በኮሎኔል መንግስቱ የስልጣን ዘመን በሶማሊያ የዚያድ ባሪ ወረራ ኃይል የተከፈተባትን ወረራ ድል ያደረገችበትን ዕለት በማሰብ የካራማራን የድል በዓል እየተከበረ ባለበት ሰዓት ነው። የባልደራስ ለእውነተኛ ዲሞክራሲ ፓርቲ ፕሬዝደንት እስክንድር አመራሮቹና አባላቱ እንዲሁም ከእርሱ ጋር የነበሩ ሰዎች በዚያው በጥቁር አንበሳ ሆስፒታል አካባቢ የድላችን ሐውልት ዙሪያ ነው በዛሬው ዕለት በፖሊስ ተይዘው የተወሰዱት። ባለፈው የካቲት 23 ቀን 2014 ዓ.ም በምኒልክ አደባባይ በተከበረው የአድዋ በዓል ላይ ከነ እስክንድር ጋር ወደ በዓል ማክበሪያ ስፍራ የመጡ ወጣቶችም በቡድን ሆነው ተቃውሞ በማሰማት የበዓሉን መንፈስ በርዟል የሚሉ ስሞታዎችም ሲሰሙም ነበር። በዛሬው ዕለትም በተመሳሳይ መልኩ የካራማራ የድል በዓል የሚከበርበት ወቅት ላይ ተመሳሳይ ድርጊት ሊፈጽሙ ነው በሚል ወደ ታዳሚ ቦታ እንዳይገቡ ቀደም ብሎ ክልከላ ከተደረገባቸው በኋላ ነው በቁጥጥር ስር ውለው በተሽከርካሪ ተጭነው የተወሰዱት ተብሏል። አንድ አፍታዎች ነን። የዕለት ዜናዎች ተጠናቋል። በያላችሁበት መልካም መልካሙን ተመኘን። ሰላም።